አንድ ነገር ብሆን እርግጠኛ ነኝ በረንዳ ነው የሚወጣው። ስለዚህ ለእሱ ለአንድ ነገር እፈልገዋለሁ። ያው ብዙ ነገር ያየሁበት ስለሆነ ከብዳል። በዘበኞቹ ተደፍሬ ይሄ ትልቁ ልጄ ነው የወለድኩት። ይዞኝ የሚያድር ካገኘው ከነ ልጄ ነው የማድረው። ካላገኘው ደግሞ እኔ ራሴ ከፍዬ ከልጄ ጋር አድራለሁ ማለት ነው።
እዛው
ድንቿንም ምኗንም እንኳን ነጋግጄ እንዳልበላ ከየት አምጥቼ ከየት አመጣለሁ? የለኝማ። ልጆችን ሳላጠግብ ጉሊት እንዴት ብዬ እቀመጣለሁ? ከካራ ካረቂ ቤት ወደ 22 ጀመርኩኝ።
ስራ
ቁምልኝ ማለት ነው። ቢዝነስ ለልጄ ስል ነው እንጂ ስራ ያስጠላል። ለሀቅ ከሆነ ግን ይህን ልጅ ያው ለሰው ያለመስጠት። አሁን በመጣው እንደውም ለ4 ወር ራሱ አላውቅም። ታስሮ ቤት ተጠቁሞበት ታስሮ ለ4 ወር የት እንደደረሰም አላውቅም። በአራተኛው ወሩ ነው ተፈቶ የመጣው። ከስራም ታግዷል ከነ ደሞዙ። የእሱ ጓደኞች ቁጭ ብለው ደሞዝ ይበላሉ። እኔ ግን ይኸው እንደምታየው የምንበላው ካጣን እኔም ስራ ካጣው በእውነት ነው የምልህ ሂደው ተመላሽ ጠይቀው ይመጣሉ። እግዚአብሔርን ተመላሽ ማለት ነው ሆቴል ጠይቀው ተመላሽ ይዘው ይመጣል። እኔ ደግሞ እሱ ስለሚያመኝ አልበላም። እነሱ ግን ያው ስለሚርባቸው ይበላሉ። ሩብ መግዣ እንኳን አጥቼ ያው ቁጭ ብሏል። እንዴት እንደሚሆን እሱ መቀሌ
መቀሌ ነው። ቤተሰቦች አሉት እዛ?
እናቱ በሕይወት የለችም፣ አባቱም በሕይወት የለም። ሲቀጥል እሱም እኮ በአባቱ ኦሮሞ ነው።
ነው።
አዎ። ተስፋ የደረሰ ቡተና ነው የሚለው፣ ግን ያው መቀሌ ነው ያደገው።
የምግብ ችግሩና እንትን ነው የቤት ኪራዩ ነገር ነው።
ያሳስብሃል። ከወር ወር ሲደርስ
ልቀቁ ምናምን ስለሚባል የት እንሆናለን በሚለው ነው።
የሚያሳስብህ እሱ ነው።
በጊዜ አታለልኩትና ተኛን። ምንም አልነበረኝም። ሌሊት ተነስቶ እራበኛል። ውይ በረከት ገና እኮ ነው አልነጋም ተኛ አልኩት። ከባድ ነገር ከሆነ አካለ ስንኩል ጋር ሁለት ክራንች ያዘጋድሬ ብር ወሰድሽብኝ ብሎ እስከ ወለቴ ድረስ መጥቶ የማረስም እና በእሱ የተነሳ ነው 22 የተውኩት። የኢትዮጵያ ሕዝብ ይርዳኝ ነው የምለው። ለልጆቼ እንኳን የሆነ ነገር የሚበሉት እኔ ጠግበው ካደሩ ይበቃል።
እሺ ጫልቱ እንዴት ነሽ? እስቲ ራስሽን አስተዋውቂ።
መጀመሪያ በጎንደር ስሜ ከሆነ ምሳ ነው የምባለው። ከዚህ አዲስ አበባ ከመጣሁ በኋላ ነው ኤልሳ ብዬ ራሴ ያስወጣሁት በመታወቂያ ማለት ነው። ከዛ በኋላ አዲስ አበባ ስመጣ በጣም ትንሽ ሁኜ ነው እናትና አባቴ ሲሞቱ ቀጥታ እዚህ መጣሁ። አምቦ ለብዙ ጊዜ ሰው ቤት ነው ያደግኩት። ምክንያቱም ከጎንደር ባህር ዳር ጋር ነው ሰው ነው ያመጣኝ። ከዚህ ወደዛ የሚመጣ መኪና ማለት ነው። ከዛ ነው ያመጣኝ። አምቦ የራሱ ቤት ነው የወሰደኝ። ሚስት አለው፣ እናት አለው፣ ልጆች ምናምን አሉት፣ ዘበኛ አለው። ከዛ በኋላ ነው እንደገና እነሱ ጋር ዝም ብዬ ነፃ ስኖር ምናምን እንግዲህ ደሞዝም አላውቅም ህፃን ስለሆንኩኝ።
ዝም ብለው ከጎንደር ነው የወሰዱሽ?
አዎ።
ቤተሰብ ስለሌለሽ?
አዎ፣ ቤተሰብ ስለሌለኝ እና አዎ እንደ ሰራተኛ ማለት ነው።
እኛ ጋር እናስጠጋሽ ብለው።
እነሱ ጋር ነው ያደግኩትኝ። ከዛ በኋላ ነው በዘበኞቹ ተደፍሬ ይሄ ትልቁ ልጄ ነው የወለድኩት። ከዛ በኋላ እስከ መጨረሻም አላውቅም ነበር እርጉዝ መሆኔን፣ ያው አዲሴ ስለሆነ።
ስንት ዓመት ይሆንሻል የዛኔ?
እኔ በግምት እንኳን አላውቅም። ትንሽ ነኝ በጣም፣ ኧረ ስወጣ ራሱ ለሀቅ ከሆነ በጣም ትንሽ።
13 ዓመት ምናምን።
እንደዛ አሁን አቤ 16 ዓመቱ ነው። ከዛ በኋላ ነው ያው እነሱም እያወቁ ምን እያሉ እኔም አላውቅም እርጉዝ ነሽ ምናምን ሲሉኝ ሁሉ አይ አይደለሁም ምናምን፣ ምክንያቱም መጠጊያ ስለሌለኝ አዲስ አበባም ሰው ስላልነበረኝ እነሱ ጋር ነው እንትን ያልኩት። ከዛ በኋላ ወለድኩኝ። ከወለድኩኝ በኋላ አርሰው ምናምን በቃ ፈልጊ ቤት ምናምን ሲሉኝ ልጄን ይዤ ወጣሁ። ወጥቼ አዲስ አበባ የሚል መኪና ካምፖ እዚህ ድረስ መጣሁ። ከዛ የታረፍኩ መሰለህ መርካቶ አውቶቡስ ተራ ነው ያረፍኩት።
ልጅሽን ይዘሽ?
አዎ፣ ለሰው ስጭ ብለውኛል፣ ግን አልሰጥም ብዬ ነው እኔ። አንቺ ራስሽ ትንሽ ነሽ እኮ ለሰው ስጪ ለመንግስት ምናምን ሲሉኝ እኔ አልሰጥም ብያለሁ። ሙስሊምን መታ ጠይቃኛለች፣ አቢን ስጪ ብላ ማለት ነው። ግን አልሰጠኋትም። እንደዚህ አሁን ታውቃለህ ውሃ እየቀዳ ምን እያለ ነው እንትን ያልኩ። አዎ።
ያግዝሻል።
ያግዘኛል። ከዛ በኋላ እነሱ ጋርም እያደርኩ እንትን ጋር ደላላዎች ጋር ወለል እየከፈልኩ አድር ነበር። ከዛ በኋላ አንዷ ጠላ ቤት ትሰሪያለሽ ከነ ልጅሽ ብላ ካራ ቆሬ ለመጀመሪያ ጊዜ ታች ጉሊቱ ጋር አረቂ ቤቶች መደዳ ነበሩ። እሱ ጋር ይዛ የመጣች ሴተኛ አዳሪዎች ነበሩ። ከዛ በኋላ እኔ filter ቆላላታለሁ ምን እላለሁ፣ ደሞዝ የለኝም፣ ከነ ልጄ ነው የቀጠረች። ከዛ በኋላ እነሱን እያየው እኔም ወደ ሴተኛ አዳሪ ተቀየርኩ ማለት ነው። ከዛ በኋላ አልጋ ይዛለሁ normal እሷ ጋር።
አልጋ አላት።
አዎ አልጋ አላት። አረቂ ቤት ነው፣ ጠላም ትሸጣለች። ከዛ በኋላ አልጋ ይዛለሁ። ይዞኝ የሚያድር ካገኘው ከነ ልጄ ነው የማድረው። ካላገኘው ደግሞ እኔ ራሴ ከፍዬ ከልጄ ጋር አድራለሁ ማለት ነው።
እዛው
እዛው ማለት ነው። አሁን እንዲሁም ፈራርሰዋል፣ የተወሰኑ አሉ። ከዛ በኋላ እንደዚህ እየሰራው እየሰራው ወለቴ ቤት ተከራየሁ ከነ ልጄ። ወለቴ ተከራይቼ አከራዮችን ጥሩ ነበሩ። ነፍሱን ይማረው አሁን ሞቷል ሰውየው። እየወጣችሁ ይውልኝ አዳምጡልኝ ብዬ ከካራ ካረቂ ቤት ወደ 22 ጀመርኩኝ።
ስራ
ቁምልኝ ማለት ነው ቢዝነስ። ከዛ በኋላ እንደሱ እየሰራው ልጄም አደገ። ከዛ ሲቀጥል ከዚህ ከአሁኑ ባለቤቴ ጋር ፖሊስ ነበረ። ከማሰልጠኛ እንደመጣ በዚሁ በስራ ነው የተገናኘ ነው። ከእሱ ጋር በቃ እኔም ስለ ሀገሬ እሱም ስለ ራሱ ምናምን እንደዚህ ስንጠጣ ስንገናኝ ምናምን ተዋወቅ ነው። ከዛ በድንገት ይኸው አሁን
ወደ እሱ ከመሄዳችን በፊት ግን 14 ዓመት ከሱ ስንት ልጅ ወለድሽ?
ከሱ ሶስት ልጅ ወለድኩ።
ሶስት ልጅ። መጀመሪያ አንድ አለ አራት።
አዎ ከሱ ማልወልደው እንደነገርኩ አብ ያለ
ብዙ መከራሽን የተወጣሽበት ልጅ።
ለዚህ ነው አሁን እንደምታየው ውሃም እየቀዳ ሃይላንድም እየለቀመ አዎ እሱን አይተኸዋል።
ስትወልጂም እያረሰሽ። ከዛ እዛ አረቄ ቤት ውስጥ ትሰሪ ነበር ቢዝነስ፣ እንደገናም 22 ምናምን ትሰሩ ነበር። እንዴት ነበር እንዴት ነበር የሚሰራው?
ፒያሳ መርካቶም ሰርቻለሁ።
እንዴት ነበር ከ life ኡ ከባድ ነበር ወይስ?
በጣም ይከብዳል። ያው ለልጄ ስል ነው እንጂ ስራ ያስጠላል። ለሀቅ ከሆነ ግን ይህን ልጅ ያው ለሰው ያለመስጠት ብዬ ነው እንጂ ስራ ያስጠላል። ለእሱ ስራ የሚያስጠላ የለም።
ይገኝ ነበር ግን ስራው?
አዎ አገኝ ነበረ፣ ግን ብዙ ሰው ያጋጥማል። የሰከረ ብዙ ነገር አለ።
ምን ገጥሞሽ ያውቃል ከባድ ነገር?
ከባድ ነገር ከሆነ አካለ ስንኩል ጋር ሁለት ክራንች ያዘጋድሬ ብር ወሰድሽብኝ ብሎ እስከ ወለቴ ድረስ መጥቶ የማረስም እና በሱ የተነሳ ነው 22ን የተውኩት።
Okay፣ የቀየርሽ
22ን ተውኩት። በቤት ድረስ ሴቶቹን በዛ እያባረረ ጓደኞችን የት ነው ቤቷ ሁሉ አሳዩኝ ብሎ ወለቴ ድረስ መጥቶ ከዛ በሱ የተነሳ አቆሙ። ከዛ የት ጀመርኩ? መርካቶ፣ ከመርካቶ ፒያሳ ጀመርኩ። ወደ ደሮ ማነቂያ ጋር ወደዛ ጋር ጀመርኩ። ብዙ ጊዜ ብቻ ብዙ ጊዜ ሰርቻለሁ።
ሌሊት እዛ እየሰራሽ ነው ቀን ቀን የምትመጪው ወደ ቤት?
አዎ ሌሊት እመጣለሁ፣ ጠዋት ጠዋት ማለት ነው።
ልጁን ማይጠብቅልሻል?
በቃ ተከራይም ከጎኔ ካለ አዳምጡ ብዬ ነው የምሄደው።
አስተኝተሽው ብቻውን?
አዎ አስተኛውና አበላልቸው ዝም ብዬ አብሬው ገደም እላለሁ። ከዛ በኋላ አዳምጡ ብዬ ነው የምሄደው።
ከወጣሽ ግን ገንዘብ ሳትይዢ አትመጪም?
አይ እሱማ የማላገኝበት ጊዜ አለ።
የማይገኝ
ብርድም መጥቶኝ ውጭ ላይ አድሬ የምመለስበት ጊዜ አለ።
ምንም ሳይገኝ ከባድ life ነው በጣም።
እንዴ በጣም።
የመደብደብ ምናምን እስከ
ፖሊሶች ያባርሩን ነበር። ፒያሳ በብዛት ፖሊስ ጣቢያ ያሳድሩን ነበር።
አትቆሙ እያሉ።
አዎ በቃ በግራም በቀኝም የሚመካከሩና ይይዙን ነበር። ከዛ አድረን ያለምንም ያለ ትራንስፖርት ምናምን የምመጣበት ጊዜ አለ።
በእግርሽ?
አዎ።
ከዛ እዚህ ድረስ ነው።
አንድ ጊዜ እስከ ጦር ኃይሎች መጥቼ ከጦር ኃይሎች በኋላ በሊፍት መጣ።
በሌሊት በብቻሽን ማለት ነው።
አዎ።
በስመ አብ።
እና በጣም ነበር የሚከብደው፣ ግን እግዚአብሔር እኔ እንጃ።
ከዛ ባልሽ ይሄ አሁን ያገባሽውን ባለቤትሽን አገኘሽው እና ከእሱ ጋር በስራው ፖሊስ
አዎ። ካራ ነው የተገናኘነው። እሱ ፖሊስ እያለ እኔ እንደዚህ
ከዛ አስቆመሽ እሱ።
አስቆመኝ። አዎ፣ አስቆመኝ። በእሱ ስራ ነበረ የምንኖረው። ጥሩ ኑሮ ነው የምኖረው። የቤት እመቤት ሁኜ ልጆቼን የራሴን ንጽህና የቤቴን ንጽህና ጠብቄ ነው የምኖረው የነበረው። አሁን በዚህ በመጣው ነገር ከስራ ታግዶብኝ።
ለምንድን ነው የታገደው?
ምክንያቱን አላውቅም። እሱ እንግዲህ ሲጠየቅ ይናገራል። አሁን በመጣው እንደውም ለ4 ወር ራሱ አላውቅም። ታስሮ ቤት ተጠቁሞበት ታስሮ ለ4 ወር የት እንደደረሰም አላውቅም። በአራተኛው ወሩ ነው ተፈቶ የመጣው። የት እንደደረሰ የምኖረው በሱ ነበር። አሁን እነዚህ ልጆች ምን አረጋቸው? ከስራም ታግዷል ከነ ደሞዙ። የእሱ ጓደኞች ቁጭ ብለው ደሞዝ ይበላሉ። እኔ ግን ይኸው እንደምታይ ልጆች የሚበሉት የለም።
እውነት እንደ ሌላ ጊዜ እንኳን የሚሰራ ቢሆን እኔ እንደዚህም ነገር ይኸው ልጆች የሚተኙበት ነው እንግዲህ። እሱ ራሱ በሽተኛ ሆነ ታስሮ ከመጣ ወዲህ በቃ ቤት ውጭ አይወጣ ምን አይል፣ ከእሱ ጋር ሁሌ ጭቅጭቅ ነው። ወጥተህ ስራ፣ ወጥተህ ስራ። ልብስ ምዞራለሁ። አሁን ሁሉ ነገር ረቋል። ሁሉም በማሽን ነው የሚያሳጥበው።
እሱም ስራ የለም፣
ስራ የለም።
ልጆቹ በጣም እየተራቡ ተቸገሩ።
ሃይላንድ ይለቅማል፣ ውሃ ይቀዳሉ። አቢ እንደምታየው የምንበላው ካጣን እኔም ስራ ካጣው በእውነት ነው የምልህ ሂደው ተመላሽ ጠይቀው ይመጣሉ። እግዚአብሔርን ተመላሽ ማለት ነው። ሆቴል ጠይቀው ተመላሽ ይዘው ይመጣል። እኔ ደግሞ እሱ ስለሚያመኝ አልበላም። እነሱ ግን ያው ስለሚርባቸው ይበላሉ።
ሌሊት ሌሊት እየተነሱ ያስቸግራል።
አሁን ይሄ ታሞብኛል። ትናንትና ደህና ነበረ፣ አምጥቶ በላ። ትናንትና ከተነሳ በኋላ ትውከት ተቅማጥ በቃ አጣደፈ። ሽሮብ መግዣ እንኳን አጥቼ ያው ቁጭ ብሏል። እንዴት እንደሚሆን እንግዲህ የኢትዮጵያ ሕዝብ ይርዳኝ ነው የምለው። ለልጆች እንኳን የሆነ ነገር የሚበሉት እኔ ጠግበው ካደሩ ይበቃል። ያለሁበትን ስቃይ እኔና ፈጣሪ ብቻ ነን የምናውቀው።
በዛ ላይ ጡት ይጠባል እሱ።
ቤቴ እንደምታየው ነው። በቃ እንደዚህ ነው።
በዛ ላይ ክራይም ትከፍያለሽ?
ክራይ እከፍላለሁ። አሁን ራሱ በ30 ነበር የምከፍለው። አሁን ገና አለብኝ።
በወር
ትናንት እንደውም መጥቶ ነገ ያንቺ ብቻ ነው ያልተቀበልኩት ምናምን አለ። ያው እንግዲህ ቁጭ ብያለሁ።
በወር ስንት ነው የምትከፍይው?
1,000 1,000 ብር ነው። አንደኛ የልጆች ራብ ነው፣ ሁለተኛ ቤት ኪራይ ነው። ድንቿንም ምኗንም እንኳን ነጋግጄ እንዳልበላ ከየት አምጥቼ ከየት አመጣለሁ? የለኝማ። ልጆችን ሳላጠግብ ጉሊት እንዴት ብዬ እቀመጣለሁ? ድስቶችን ሽጬ ሁሉም ነገር ሻሽጫለሁ። ምንም ነገር የለኝም።
በችግር ምክንያት
ያው እሱ ስራ በመፍታቱ።
ጎረቤት የሚረዳችሁ ሰው ምንም የለም ሌላ?
እሱ የታሰረ ጊዜ የሰፈር ሰው አዋጥቶ አንድ ወር ቤት ኪራይ ከፍሎልኛል። በዚህ አጋጣሚ ሁሉንም እዚህ ሰፈር ያሉ በሙሉ አመሰግናለሁ። ከፍለውልኛል የአንድ ወር። ሌላ እሱንም ወልጄ የምከፍለው ሳጣ መታይተን አከራይዋም የአንድ ወር ቤት ኪራይ ለቃልኛለች። በዚህ አጋጣሚ እሷንም አመሰግናለሁ። ሌላ
በጣም ከባዱ ችግር ምንድን ነው አሁን አንቺ ጋር ያለው?
እንደምታያቸው ከባድ ችግር በቃ አንደኛ የልጆች ሆድ ብቻ፣ ሌላ ምንም። ሁለተኛ ሲቀጥል ቤት ኪራይ፣ እነሱ ባይበሉ ደግሞ እኔ ችግር የለውም። አንዳንዴ እንደውም እሁድ ቅዳሜ ሲሆን በእውነት ነው የምልህ ጉርሜ መድኃኒዓለም እንሄዳለን። ቋጠሮ ቡሌ ምናምን ሲሰጥ ካየው ሂድ ተቀበል እለዋለሁ። እሱ እኔም እቀበላለሁ። አቢ እንኳን ያው አሁን ጉርምስና ስለሆነ እሺ አይልም። ያብ ስራ በቃ እሁድ ቅዳሜ ሲሆን daily ሁሌ እንሄዳለን። አውቄ በኋላ ስለማልቀዳ ላልቀዳም ጀሪካን ይዤ እሄዳለሁ። ምክንያቱም ተመላለሰች እንዳይሉኝ ማለት ነው። ያችን ጀሪካን ይዤ ግን ሲሰጥ ካገኘው አጋጣሚ እቀበላለሁ። እሱም በጎን ይቀበላል። ውሃ ሃይላንድም ካለ ምንም ይዘን እንመጣለን።
ባለፈው ነገር ነገርሽ ሌሊት ተነስተው ራበን አሉኝ ምናምን ብለሽ እሱ ነው።
ይሄ ነው ይሄ አዎ። በጊዜ አታለልኩትና ተኛን። ምንም አልነበረኝም። ሌሊት ተነስቶ ራበኛል። ውይ በረከት ገና እኮ ነው አልነጋም ተኛ አልኩት። ተስፋዬ ደግሞ ያው እንደዚህ ራበኝ ብላችሁ ሰው ፊት እንደዚህ አትበሉ ምናምን እያለ ስለሚቆጣ እንደዚህ ነው የሚለኝ። እማዬ ይልና ይለኛል በምልክት ማለት ነው። ምክንያቱም እሱ ስለሚፈራ። ከዛ ጧት ተነስቼ የት ነው የወሰድኩት? ወደ መድኃኒዓለም ነው የሄድነው። ውሃ የሚቀዱ የኔ ቢጤ ነበሩ። አጋጣሚ ዳቦ ሰጡት ማለት ነው እንጂ ኑሮዬ በጣም ከባድ ነው። የእሱም ስራ ማቆም እንዴት ነው ወደ ለምን መንግስት ይረከብሽ እነዚህ ልጆች ያለ ምክንያት እንዴት ብሎ ይህ ሰውዬ ከስራው እንዴት ይባረራል? ምክንያቱ ምንድን ነው? ስለዚህ የፖሊሶች የዋና ኮሚቴዎች ነው ምናምን እዛ ሂጂና እሪ በይ ምናምን ብለው የሰፈር ሰው ያው በአሁኑ ባለው ሁኔታ ለእነሱ ያለው ተጽዕኖ ታውቃለህ። በዛ በዛ እኔ እንደማይቀበሉኝ ስለማቅ ዝም ብዬ ቁጭ ብያለሁ እንጂ ብዙ ሰው ሂጂ ነው የሚለኝ። ሂጂ ደሽ እሪ በይ አልቅሽ፣ ልጆቹን ሰብስበሽ ሂጂ መፍትሄ ታገኛለሽ ነው የሚለኝ።
እዚህ ቤት ውስጥ ስድስት ሆናችሁ ነው የምትኖሩት?
አዎ፣ ስድስት ነው። እና ይችን ነው ፍራሽ ይኸው እግዚአብሔር ነው የምልህ ምንም የለም። ይሄ ሁለቱን እንደዚህ አነጥፍና ያው ያብስራ ደግሞ ይህ መካከለኛው ይሸናል። እንደዚህ ነው የምንተኛው። እሱ ብቻውን ነው እዚህ የሚተኛው። እኔ እሱ አቢ ባለቤት ሆኖ እንደዚህ ነው የምንተኛው። እሱ ስለሚሸና
እንግዲህ እኛም እንግዲህ ያው ለተመልካቹ እናደርሳለን ያልሽውን ነገር ሁሉ እግዚአብሔር እንዲረዳሽ እኛም እንግዲህ እንጸልያለን። ጫልቱ እግዚአብሔር ካንቺ ጋር ይሁን። ጫልቱ ብሎ ማን ያወጣልሽ ግን?
ኦሮሞ
አምቦ ስትኖሪ?
አምቦ ነው ያወጣው እንጂ የጎንደር ስሜ ምሳ ነው ስሜ። ግን ያው አዲስ አበባ ያሳፍራል ይስቁብኛል ስለምል እኔ ራሴ ነኝ ኤልሳ
ጫልቱ የሚለው ናት
እንጂ ምሳ ነው ስሜ።
ወደ አምቦ ሄደሽ አታውቂም? እዛ ያሉት ወዳጆችሽን አልጠየቅሻቸውም?
ሲጀመር አሁን በሄድም አላውቃቸውም። እንኳን እነሱን ሀገርን ራሱ እንዴት ብትለኝ አላውቅም። ስንት ዓመት ይኸው አራት ልጆች ወለድኩኝ።
ይገርማል በጣም።
ማንም ብለህ ስትሄዳለህ ገጠር ስትሄድ እናት አባትህን ጨርሰህ መጥተህ።
ጎንደር በዚህ በደም ምናምን ምክንያት ነው ጥላችሁ የወጣችሁት?
እኔ እናት አባቴ ሲሞቱ ነው። ከዛ ያው በመሬት የተነሳ ነው። ብዙ ጊዜ ከአያቴ ጋር ኖሬ ያለው እንደዚህ እኛንንም እንደዚህ የምናደርገው ምናምን ብለው በመሬት የተነሳ እኔም ብን ብዬ ጠፋሁ።
አሁን ብትሄጂ ቦታውን የምታውቂው የማታስታውሺው?
አላውቀውም። አዎ ሲጀመር አጎቶችን ብጠይቀኝ አላውቃቸውም።
በልጅነትሽ ስለወጣሽ
ትንሽ ሁኜ ነው የወጣሁት። አመድበር ይባላል።
አመድበር የሚባል ስሙን አልረሳሽውም።
ገቢያችንን እንደዚህ ደግሞ ባድማችን ቤት የገጠር ቤት የምትቀመጥባት ተራሮ ነው የምትባለው። ያው በዚህ አጋጣሚ ከፈለጉኝ
እኮ መልእክት እስቲ
ከፈለጉኝ እናቴ ያው ሻሼ ትባላለች። እኔ እናት አባቴ ያወጡልኝ ምሳለነ ጎሹ ነው የሚባለው። ከፈለጉኝ እንግዲህ
አጎቶችሽ ስማቸው ማን ነው?
አንዱ አጎቴ ቦጋለ ይባላል። አንዱ አለልኝ፣ አንዱ መሸሻ ነው የሚባለው።
እህቶች አክስቶችሽ እስቲ?
አክስት ምናምን ያው አዳኑ የምትባል ነበረች። እሷ ሞታለች፣ በህይወት የለችም። ሌላ የለኝም።
እህት ወንድም የለሽም? አንቺ ብቻ ነበርሽ። እና የአባትሽ መሬት ሀብት ምናምን አለ ግን?
ምንም የለም። ሲጀመር አባቴ ሽፍታ ነው የገደለው። ከገደለው በኋላ ነው እናቴ ወደ እናቷ ይዛ ነው የመጣችው ማለት ነው። ከዛ በኋላ እሱን ራሱ ብዙም አላውቀውም፣ አልደረስኩበትም።
በቃ እንግዲህ እነሱም ይሄን ፕሮግራም ካዩት አጎቶችሽ ዘመዶችሽ ጋር ትገናኝ ይሆናል።
ቢያንስ እንኳን ይህ ልጅ እንደምታየው ምንም ነገር የለውም።
ትልቁ ልጅ
አዎ። እነዚህ እንኳን ያው አገር አሁን ሰላም ከሆነ አሏቸው ይጠይቋቸዋል። ግን አሁን ይህ ልጅ እኔ አንድ ነገር በሆን እርግጠኛ ነኝ በረንዳ ነው የሚወጣው። ስለዚህ ለእሱ ለአንድ ነገር እፈልገዋለሁ። ያው ብዙ ነገር ያየሁበት ስለሆነ ከብዳል። የአቢ ነገር እኔ እንጃ። አንድም እሱን ነው የምፈልገው። ያው ለእሱ ነው እሱን ለማስተዋወቅ ለአንዳንድ ነገር።
ባለቤትሽ ሀገሩ የት ነው?
እሱ መቀሌ።
መቀሌ ነው። ቤተሰቦች አሉት እዛ?
እናቱ በህይወት የለችም፣ አባቱም በህይወት የለም። ሲቀጥል እሱም እኮ በአባቱ ኦሮሞ ነው።
ነው።
አዎ። ተስፋ የደረሰ ቡተና ነው የሚለው፣ ግን ያው መቀሌ ነው ያደገው እናቱ ጋር ማለት ነው እንጂ አምቦ ወንድሞች አሉት። አባቱም እዚህ መጥቶ ወልዶ ከብዶ ነው በፊት በህይወት እንትን ያለው ጠይቁት ነበረ። አሁን እሱ
እንዴት ነው የምትኖሩት?
ምን የምንበላው ስናጣ እንትን ሃይላንድ ምናምን እየለቀምን በዛ ነው የምንተዳደረው። እናቴ ደግሞ የሰው ልብስ እያጠበች እበት እየጠፈጠፈች ምናምን ነው ለእኛ ምግብ የምታመጣው።
ምንድን ነው የሚከብደው በጣም እዚህ መኖር?
እሱ እንትን የሚከብድ የቤት ኪራይ ምናምን፣ የቤት ኪራይ ሲሆን እንትን ሰቀቀን ነው ልቀቁ ምናምን ስለሚባል የቤት ኪራይ ነው።
ምግብስ?
ምግብም ያው ነው። የምግብ ችግርም እንትን ከቤት ኪራይ በላይ ነው።
ጫልቱ እንዴት ነው አንተ የምታግዛት?
እኔ ውሃ በመቅዳት፣ የሌላ ሰው በብር ውሃ በመሸከም፣ ሃይላንድ በመልቀም ምናምን።
ትምህርት ትማራለህ?
አዎ።
ስንተኛ ክፍል ነህ?
ሰባተኛ ክፍል።
ሰባት። ወደፊት ምን መሆን ነው የምትፈልገው?
አንተ ኳስ ተጫዋች።
አሁን ምን ውስጥ እየተሳተፍክ ነው? የወጣቶች ክበብ ምናምን?
አዎ፣ ኳስ እየሞከርኩ ነው።
የማን አድናቂ ነህ ከኳስ?
ከውጭ ነው ሜሲ።
ሜሲ። ከሀገር ውስጥ?
ሰላዲን።
ወደፊት international ኳስ ተጫዋች ሆነህ ለጫልቱ ምንድን ነው ማድረግ የምትፈልገው?
ለእናቴ ብዙ ነገር ማድረግ እፈልጋለሁ።
ለምሳሌ እስቲ?
ትልቅ ቤት እንዲኖራት እፈልጋለሁ እና ህይወቷ የተሻለ እንዲሆን እፈልጋለሁ።
እስቲ ሰውን እስቲ እኔ የተሻለ ቦታ እንድደርስ እንደዚህ አይነት ነገር አግዙኝ እርዱኝ የምትላቸው ነገር ካለ?
እኔ የምለው የኢትዮጵያ ሕዝብ ይህንን ቪዲዮ አይታችሁ ድጋፍ እንድታደርጉልን ነው የምፈልገው።
በምን በምን ድጋፍ ያድርጉ?
በገንዘብ።
ለወንድሞችስ?
ለእነሱ የመማሪያ ቁሳቁስ በማዘጋጀት ምናምን።
አንተ አሁን የሁሉም ታላቅ ነህ አይደል?
አዎ።
ምንድን ነው እስቲ በጣም የሚከብደኝ ነገር የምትለው፣ በቃ እንደው እዚህ መኖሬ በጣም ከብዶኛል የምትለው ነገር ምንድን ነው? እስቲ የሚያስጨንቅህ አንተ በዚህ ኑሮ ይሄ ድህነቱ ምንድን ነው አንተ ላይ ተጽዕኖ የፈጠረብህ?
እሱ እንትን የምግብ ችግሩና እንትን ነው የቤት ኪራዩ ነገር ነው።
ያሳስብሃል። ከወር ወር ሲደርስ
ልቀቁ ምናምን ስለሚባል የት እንሆናለን በሚለው ነው።
የሚያሳስብህ እሱ ነው። እስቲ እንግዲህ ሰውም ይሰማል ያያል። እንግዲህ እስቲ የተሻለ ነገር እንዲሆን እንጠብቃለን። አንተም አላማህን ለማሳካት መበርታት አለብህ።
እሺ።
አሪፍ ኳስ ተጫዋች ለመሆን አላማን ከግብ ማድረስ ትችላለህ እኮ፣ ገና አንተ ልጅ ነህ። ሁሉም ነገር ይስተካከላል። አቢ እስቲ አንተስ እስቲ ንገረን የሆነ ነገር ስለ ጫልቱ፣ ስለ life፣ ስለ ኑሮ።
እኔ የኑሮ እንትን ያስጨንቀኛል። ትምህርት ቤትም ስለ እሷ ነው የማስበው።
ምንድን ነው እስቲ የሚያሳስብህ ስለ እሷ? ንገረኝ እስቲ።
ስለ እሷ የሚያሳስበኝ እሷ የሰው ፊት እያየች፣ የሰው ላይ አይን እያየች እኛ እንዳንጎዳ ብላ የሰው ልብስ እያጠበች ምናምን ነው የምታስተዳድረው።
ያ ያስጨንቅሃል። አንተ ወደፊት ምን ማድረግ ትፈልጋለህ ለጫልቱና ለወንድሞች?
እኔ ትምህርቴን ተምሬ ትልቅ ደረጃ ደርሼ እሷን ማኩራት እፈልጋለሁ።
እስቲ ተመልካቹን ምን አግዙኝ ትላለህ?
እኔ የሚችሉት በጸሎት ካላቸውን በብር እንዲረዱ ነው።
እሺ፣ እኛም ይሄን መልእክት እናደርሳለን። እዚያ ክፍል ነህ አሁን?
ሶስት።
ሶስት። ስንተኛ ወጣህ ባለፈው?
በባለፈው ውጤቱ አልተነገረም።
አልተነገራችሁም? ወደፊት ምን መሆን ነው የምትፈልገው?
ኳስ ተጫዋች።
ኳስ ተጫዋች ነው አንተ። እዚህ ቤት የኳስ አድናቂ ብዙ ነው።
ይራገጣሉ እዚህ ሜዳ ስላለ አሰልጣኝም አላቸው በሰፈር 10 10 ብር እየከፈሉ እሱ እንኳን ያው church ም ስላለው በ church አሁን አሰልጣኝ ተቀጥሮላቸው እንዲሄዱ ተደርጎ ማስታወቂያ ተነግሯል።
ይሰለጥናሉ።
በትምህርት ቤት ማለት ነው።
በትምህርት ቤት ደስ ይላል በጣም። አይ በልጆችሽ መቼም ብዙ ተስፋ አለ። በጣም ደስ ይላል።
ለጊዜው ተጎዳው።
ለጊዜው እኮ ይሄን ቀን ለማለፍ
ልጆች ተጎዱ። በቃ እንደምታይ ነው። እኔ ቡና ሱስ ስላለብኝ በየትም በየትም ብዬ የ10 ብር ቡና ከጠጣው ምግብ ብዙ ምግብ የለኝም።
አያስርብም። እንዳይረብሽ ብለሽ ነው ቡና የምትጠጪው?
ቡና ከጠጣ በቃ ሱስም ያለብኝ ቡና ስለሆነ፣ ግን እነሱ ራበኝ፣ ይሄ ራሱ ጡቴ ባዶ ከሆነ ያለቅሳል ያለቅሳል።
ካልተበላ ጡቱም አይወጣም።
ያው አንተም እንደምታውቀው ይህን ልጅም ወልጄ ራቁቴን ነበርኩ። እግዚአብሔር እድሜ ጤና ይስጥልኝ። ከፍ ያለ ስራም ከፍ ያለ ኑሮ ይስጥህ። ልብስም ዳይፐሩንም አድርገህ ከዚህ አድርሰኛል። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ነው የምለው።
እስቲ ሰውን እንግዲህ የሚመለከተውንም ሰው ምን መልእክት የምትያቸው ነገር ካለ፣ የሚረዱሽንም ነገር ካለ እንደዚህ እንደዚህ በያቸው። እስቲ ኢትዮጵያ ሕዝብ መቼም ደግ ነው።
አውቃለሁ፣ ደግ ነው። እኔ ያው ይሄን አይተው ያላቸውን ነገር ለራሴ ከሰው ልብስም ወጥቼ ለራሴ በቃ ልጆችን የማስተዳድርበት። ይሄ ልጅ አሁን በሚቀጥለው ነበር ትምህርት መግባት የነበረበት፣ ትምህርትም አልገባልኝም። ይኸው ቁጭ ብሎ ነው የከረመው። ዘንድሮም ቁጭ ብሏል። ቀበሌም ሲሄድ ምዝገባ የሚባል የለም ነው የሚሉት። ቁጭ ብሏለኝ እና የኢትዮጵያ ሕዝብ ያለውን ይርዳኝ ነው የምለው። ለልጆችም ትምህርት ሆነ ምንም ሆነ ያለውን።
በጣም የሚቸግረኝ በቃ የቤት ኪራይና ለልጆች ምግብ ነው። ሌላ ነገር የለም።